በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ማሕየዊ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሕማሙ ወሞቱ ለመድኃኔ ዓለም ወማሕየዊ ኩሉ ዓለም ክርስቶስ ዘይትነበብ በዕለተ ሐሙስ ወቦሙ ዘያለምድ ሎሙ መስፍን በበዓል ለሕዝብ የሐዩ አሐደ እምነ ሙቁሓን ዘኀረዩ። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በማመን ዓለሙን ሁሉ የሚያድን ዓለሙን ሁሉ የሚታደግ የክርስቶስ የመከራውንና የሞቱን ነገር የሚናገር በዕለተ ሐሙስ የሚነበብ የሚጸለይ ድርሳን ይህ ነው። ሹሙ በየበዓሉ ከታሰሩት የወደዱትን አንዱን ያድንላቸው ዘንድ ለሕዝቡ ልማድ ነበራቸውና በዚያ ወራት የወንበዴዎች አለቃ የሚሆን በርባን የሚባል አንድ እስረኛ ነበረ። ወንበዴነቱንም ሁሉም ያውቀዋል። ሁሉም ተሰብስበው ሳሉ ጲላጦስ ሕዝቡን ማንን ላድንላችሁ ትወዳላችሁ? በርባንን ነውን? ወይንስ ክርስቶስ የሚሉትን ኢየሱስ ነው አላቸው። ቀንተውም እንዳይዙት ያውቃልና። ጲላጦስም መኳንንቱንና የካህናቱን አለቆች ዳግመኛ ጠርቶ ይህን ሰው እንደ ወንጀለኛ ይዛችሁ ወደ እኔ ያመጣችሁት፣ እነሆ በፊታችሁ መረመርኩት፣ በከሳችሁበትም ነገር በደል አላገኘሁበትም አላቸው። ወደ ሄሮድስም ላኩት፣ እርሱም መልሶ ወደ እኔ ላከው። እነሆ እሱም ለሞት የሚያበቃ የሠራው ወንጀል የለም፣ ገርፌ ልተወው አላቸው። የካህናት አለቆች ግን ኢየሱስን ስቀልልን፣ በርባንን አድንልን ብላችሁ ለምኑ ብለው ሕዝቡን አባበሏቸው። መላውም ሕዝብ ሁሉ ይህንን ሰው በሞት አስወግደው በርባንን አድነው ብለው ጮኹ። ዳግመኛም ጲላጦስ ኢየሱስን ፈትቼ ላድንላችሁ ዘንድ ትወዳላችሁን? አላቸው። እነርሱ ግን ስቀለው ብለው ጮኹ። ጲላጦስም ሦስተኛ ጊዜ ምን ክፉ ሥራ ሠራ አላቸው። እነሆም በእሱ ላይ የሚያስሞት በደል አላገኘሁበትም፣ ገርፌ ልተወው አላቸው። በታላቅ ቃል እየጮኹ ስቀለው፣ ስቀለው አሉ። የካህናቱ አለቆች ቃልና የሕዝቡ ቃል በረታ። አይሁድና ጲላጦስ እንደዚህ ሲነጋገሩ ሚስቱ በዚህ በንጹሕ ሰው ደም ኃላፊ እንዳትሆንና እንዳትበድል እወቅ ብላ ላከችበት። ዛሬ በሕልሜ በእሳት ዙፋን ላይ ተቀምጦ አየሁት። የእሳት ነበልባል ለብሶ የብዙ ብዙ የሚሆኑ መላእክትም ከበውት፣ አንተ ግን በእሳት ሰንሰለት ታስረህ በእሳት አለንጋ እየተገረፍክ በአንገትም ታላቅ ዘንዶ ተጠምጥሞ ከፊቱ ቆመህ አየሁ። ስለዚህ ነገር በዚችም ሌሊት ብዙ መከራ ስቀበል አደርኩ ብላ ላከችበት። ጲላጦስም ይህንን በሰማ ጊዜ ጸብ፣ ክርክር እየበዛ እንጂ የሚረባ ነገር የሚጠቅም ነገር እንደሌለ አይቶ ውሃ በመቁረርት አስመጥቶ በሕዝቡ ፊት እጁን ታጠበና እኔ ከዚህ ከንጹሕ ሰው ደም ንጹሕ ነኝ፣ እናንተ እወቁ አለ። ሕዝቡም በዚያ ሰው ደም በእኛ ላይ በልጆቻችን ላይ ይሁንብን አሉ። አይሁድ ግን ጌታችን ኢየሱስን እየሰደቡ አንድ ጊዜ ወደ ምሰሶ ገፍተው ጣሉት። ስድቡ ግን በዕለተ ዓርብ ብቻ አይደለም፣ 3 ዓመት ሙሉ ሰደቡት እንጂ። የዮሴፍ ልጅ ነህ፣ የሳምራዊ ሰው ነህ እያሉ ጋኔንም ይዞ ያሳብደዋል፣ ልቡም እንደ ሰም ቀለጠ፣ አጋንንትም ካለቃቸው እየተነጋገረ ያወጣቸዋል እያሉ። ጌታችን ግን በትሕትና መለሰ፣ እኔስ ጋኔን የለብኝም አባቴን አከብራለሁ እንጂ አላቸው። እናንተ ግን ትሰድቡኛላችሁ፣ ታቃልሉኛላችሁ። እኔ ስለ ራሴ ተድላ አልሻም፣ የእኔንም ተድላ የሚሻ የሚፈርድልኝ አለ እንጂ። ዳግመኛ ጌታችን ኢየሱስም ሰይጣን ሰይጣንን የማውጣት እንደማይቻል እንደምን ይቻለዋል አላቸው። እርስ በእርሷ የምትለያይ መንግሥት ትጠፋለችና አትጸናም። የሀገር ሰዎችና ቤተሰብ እርስ በርሳቸው ከተለያዩ ቤቱም አይጸናም፣ አገሩም አይቀናም። ሰይጣንም ሰይጣንን የሚያወጣው ከሆነ ተለያየ፣ መንግስቱስ እንዴት ትጸናለች? እኔ አጋንንትን ካለቃቸው እየተነጋገርኩ የማወጣቸው ከሆነ ልጆቻችሁ በምንድን ነው የሚያወጧቸው? ስለዚህ ነገር እነሱም መፈራረጃ ይሆኑባችኋል። እኔ ግን በእግዚአብሔር ሥልጣን አጋንንትን የማወጣቸው ከሆነ የእግዚአብሔር መንግሥት ልታጠፋችሁ ደርሳለች። ኃይለኛንም ሰው አስቀድሞ ካላሰሩት ከኃይለኛው ቤት ገብቶ ገንዘቡን መዝረፍ የሚቻለው የለም። ከታሰረ በኋላ ግን ገብቶ ገንዘቡን ይዘርፈዋል። ከእኔ ጋር አንድ ወገን ያልሆነ ባላጋራዬ ነው፣ ከእኔም ጋር አንድ ያልሆነ ይለየኛል። ሰውን የበደለ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም፣ በዚህ ዓለም በሚመጣውም ዓለም በገሃነም ለዘላለሙ ይፈረደበታል እንጂ አለ። ክፉ ጋኔን ይዞ ያሳብደዋል ብለውታልና። አጋንንት ያደረባቸው ሰዎች ግን ከአይሁድ ሺህ ጊዜ ተሽለው ምስክር ሆኑት። ጋኔን እንደሌለበት ከብዔልዜቡልም ጋር መስማማት እንደሌለበት የልዑል እግዚአብሔር የባሕርይ ልጅ እንደሆነ የልዑል እግዚአብሔር ልጅ ኢየሱስ ከአንተ ጋር ምን አለን በማለታቸው ጊዜው ሳይደርስ መከራ ታጸናብን ዘንድ ከዚህ ታሳድደን ዘንድ መጣህን? አጋንንትም ከዚህ የምታወጣን ከሆነ በፈቃድህ ወደ እሪያዎች አሰናብተን ብለው ለመኑ፣ ሰገዱለትም። ጌታችን ኢየሱስም ሂዱ ብሎ አሰናበታቸው። እኒህም አጋንንት ከሰዎች ላይ ወጥተው ሄዱ፣ በእሪያዎቹም አደሩባቸው። ሌላውም ጋኔን ያደረበት ሰው የናዝሬቱ ሰው ኢየሱስ ታጠፋን ዘንድ መጣህን? እኛ ካንተ ጋር ምን አለን? ብለው በአዳራሽ ውስጥ ጮኹ። አንተ ማነህ? እግዚአብሔር ያከበረ ማን እንደሆንክ አወቅን። ጌታችን ኢየሱስም መለሰ፣ ከእሱም ተለይተህ ውጣ ብሎ ገሠጸው። ጋኔኑም አማቶ ጣለው። በታላቅ ቃል እየጮኸ ወጣ፣ እሱንም አልጎዳውም። አጋንንትም የያዛቸው ሁሉ ባዩት ጊዜ ይሰግዱለታል፣ እየጮሁም የልዑል እግዚአብሔር ልጅ ክርስቶስ በእውነት አንተ ነህ ይሉታል። አይሁድ ግን ኃጥእ ነው፣ በደለኛ ነው፣ ክፉ አድራጊ ነው፣ የሚያስት ነው አሉት። የሚበላ ወይም የሚጠጣ የኃጥአን የመጸባሃን ወዳጅ የሚበላ የሚጠጣ የኃጥአን የመጸባሃን ወዳጅ ነው አሉት። የሚሳደብ ነው አሉት። ጌታችን ግን በባህሪው ንጹሕ፣ ባነዋወሩ ክቡር፣ እውነተኛ ነው። ስለ ኃጢአትም ከእናንተ የሚከራከረኝ ማን ነው ብሎ አይሁድን እንዳላቸው ኃጥእ አይደለም። ዳግመኛ ጌታችን ኢየሱስን የላከውን ደስ ሊያሰኝ የሚወድ ግን እውነተኛ ነው፣ በእሱ ዘንድም ሐሰት የለበትም። ዳግመኛ ጌታችን ኢየሱስ በአባቴ ዘንድ የሰማሁትን እውነተኛ ነገር የምነግራችሁን እውነተኛ እኔን ልትገድሉኝ ለምን ትፈልጉኛላችሁ? አላቸው። ጌታችን በእውነት የባሕሪ አምላክ ነው። በእውነትም በጎ የሠራ ኃጢአትንም ይቅር የሚል ነው። ፍጹም እውቀት የሌላቸው አይሁድ ሆይ፣ ኃጥእ ሰው ኃጢአትን ይቅር ይላልን? በተመረጠ በመጸባሃዊ ቤት በፍቅርና በትሕትና ሆኖ ከእነርሱ ጋር ተቀምጦ ሳለ የቀራጮችን የብዙዎችን ሰዎች ኃጢአት ይቅር ብሏልና። ጸሐፍት ፈሪሳውያን በታወኩ ጊዜ ደቀ መዛሙርቱ መምህራችሁ ከኃጥአን ከቀራጮች ጋር ለምን ይበላል ብለው ቢጠይቋቸው፣ ጌታችን ኢየሱስም ባለመድኃኒትን ከደህነኞች ያይደሉ የታመሙ ይፈልጉታል። ከመሥዋዕት ምጽዋትን እወዳለሁ ያለውን ሂዱ እወቁ። ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ ጻድቃን ልጠራ አልመጣሁምና። አይሁድ ግን ኃጢአትን ይቅር የሚል እሱን ኃጥእ አሉት። አንድ በሽተኛ ከዘመዶቹ በአልጋ ተሸክሞ አምጥተው ጌታችን ኢየሱስ ወዳለበት ቤት አገቡት። ጌታችን ኢየሱስም የዚህን በሽተኛ የሃይማኖትን ጽናት አይቶ አንተ ልጅ ሃይማኖትህ አዳነችህ፣ ኃጢአትህም ተሰረየልህ አለው። ጸሐፍት ፈሪሳውያንም ክፉ አስበው እርስ በርሳቸው ይሄ የሚሳደብ ምንድን ነው? ያለ አንድ እግዚአብሔር ኃጢአትን ይቅር ማለት የሚቻለው ማን ነው? ተባባሉ። ጌታችን ኢየሱስም ሐሳባቸውን አውቆ በልቦቻቸው ክፉን ለምን ታስባላችሁ? አላቸው። ይህንን በሽተኛ አልጋህን ተሸክመህ ሂድ ከማለትና ኃጢአትህ ተሰረየችልህ ከማለት ማንኛው ይቀላል? በዚህም ዓለም ኃጢአት ማስተስረይ ለሰው ልጅ ሥልጣን እንዳለው ታውቁ ዘንድ በተገባችሁ ነበር አላቸው። ይህንም በሽተኛ ተነስተህ አልጋህን ተሸክመህ ወደ ቤት ሂድ አለው። ተነስቶም አልጋውን ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሕዝቡም ይህንን አይተው በዚህ ዓለም ኃጢአትን ያስተሰርይ ዘንድ ለሰው ልጅ እንዲህ ሥልጣን የሰጠው እግዚአብሔርን እያደነቁ አመሰገኑ። አይሁድ ግን እንዲህ ኃጢአትን የሚያስተሰርይ እሱን ኃጥእ ነው አሉ። ጸሐፍት ፈሪሳውያንም ስትሴስን የተገኘች ሴት አስረው አመጡና በጌታችን ፊት አቁመው መምህር፣ ይህች ሴት ስትሴስን አግኝተናታል አምጥተናታልና በእኛ ሕግ ሙሴ በደንጊያ ትወገር ብሎ ሥርዓት ሰርቷልና አንተ ስለ እሷ ምን ትላለህ? አሉት። ይህንም ማለታቸው በእሱ ላይ ምክንያት ያገኙበት ዘንድ ሊፈታተኑት ነው። ጌታችን ኢየሱስም ምድር ምድር እየተመለከተ እያንዳንዳቸው ኃጢአታቸውን ከስማቸው ጋር በጣቱ ጻፈ። ነገር ግን የአንዱን ኃጢአት ለአንዱ አልገለጠም። ጌታችን ኢየሱስም ኃጢአትን የሚሰውር ነው እንጂ ከእናንተ ኃጢአት የሌለበት ሰው መጀመሪያ በደንጊያ ይውገራት አላቸው። ዳግመኛ ወደ ምድር ተመልክቶ የቀረ ኃጢአታቸውን ጻፈባቸው። ይህንም ዘለፋቸውን ሰምተው ወጥተው ሄዱ። ጌታችን ኢየሱስንም ይህችን የታሰረች ሴት የሚፈርዱብሽ ሰዎች ወዴት አሉ ብሎ ቢጠይቃት ጌታዬ እኔ አላውቅም አለች። ጌታችን ኢየሱስም እኔም አልፈርድብሽም፣ በደህና ሂጂ፣ ዳግመኛ አትበድዪ አላት። አይሁድ ግን ኃጢአትን የሚያስተሰርይ እሱን ኃጥእ አሉ። ጌታችን ኢየሱስንም ያይ ዘንድ ከዛፍ ላይ የወጣ ቀራጮች አለቃ የሚሆን ዘኬዎስ ኃጢአቱን ይቅር አለው። ከቤቱም ገብቶ አለ። ሽቱ የቀባችው እግሩንም በእንባዋ ያጠበችው በራስ ፀጉሯ ያራሰችው ብዙ ኃጢአቷ ይቅር አላት፣ ብዙውንም ወደዋለችና። ኃጢአትን ይቅር የሚል በጎ የሚሰራ እንደዚህ ያለው አምላክ ገፉት፣ ሰደቡት። ጌታችን ኢየሱስንም ይገርፉት ዘንድ እግሮቹን እጆቹንም ከደንጊያ ጋር የኋሊት አሰሩት። ነቢይ ጀርባዬን ለግርፋት ሰጠው ያለውን አላስተዋሉምና፣ የኃይሉን ጽናት የእጆቹንም የእግሮቹንም ልዕልና አላስተዋሉምና። መጥምቁ ዮሐንስ ከኔ በኋላ የሚመጣው ከኔ ይጸናል ብሎ ካስተማራቸው በኋላ የእግሮቹን ጫማ ማዘቢያ ለመፍታት የማይገባኝ ነኝ። እኔም በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ እሳት ያጠምቃችኋል። የውድማን እህል የሚያጸራበት መንሾች በእጁ የተያዙ ስንዴውን በቅሪት በጎተራ ያከማቻል። ገለባውን ለይቶ ከማይጠፋ እሳት የሚያቃጥልበት መንፈስ ቅዱስና በእሳት የሚያጠምቅ እንደዚህ ያለው አምላክን አሰሩት። ጌታችን ኢየሱስን ካሰሩት በኋላ አራት ቤት ጭፍሮችና ጲላጦስ በገመድ ባለንጋ 6666 ጊዜ ገረፉት። 5000 ነው የሚሉም አሉ። የግርፋቱ ቁጥር ግን እያሳሳቱ ገርፈውታልና የሚሞት እንዳይገረፍ የማይሞትም እንዲገረፍ እያወቁ በግፍ ገርፈው በግፍ ገደሉት። የተገረፈባቸውም አለንጋ ገመድ በደም ታለሉ። ከግርፋቱም የጥናት የተነሳ ስጋው ሁሉ አለቀ። 1660 ከሚሆኑ ቁስሎቹ ወገን አጥንቶቹ ታዩ። ጥቁርና ሰማይ የሚመስሉ ቁስሎቹ ግን 1190 ናቸው። የማይገረፍ አምላክ በዚህ ስጋ ተገረፈ። ጲላጦስ እጁን ከታጠበ በኋላ ጌታችንን የገረፈው በጆሮ ለሚሰማው በዓይን ለሚያየው ሰው እጹብ ድንቅ ነው። በመገረፉ አይሁድ ደስ አሰኛቸው። ጌታችን ኢየሱስን በመገረፉ ሰውን ሁሉ ከተፈረደባት ኃጢአት ፍዳ አዳነን። ስለ ልጆቹ ስለ አዳም መገረፍ መታሰርን ከፍሎናልና። ጲላጦስን ፈቃዳቸውን ለመፈጸም ስቀሉት ብሎ ጌታችንን ለአይሁድ ሰጣቸው። የጭፍራ ባለዋሶች ጌታችንን ተቀብለው ወደ ፍርድ አደባባይ ወሰዱት። የንጉሥ ቄሳር ስዕል ወዳለበት በደሙ አንድ የሆኑ ሰዎች ሁሉ ተሰበሰቡ። በአምስቱ መንግስታት መዘባበቻ ይዘባበቱ ዘንድ ልብሶቹንም ገፈው የመንግስት ልብስ የሚሆን ነጭ ሐር፣ ካህናት ልብስ የሚሆን ቀይ ሐር፣ ኅብራቸው ቀይና ጥቁር የሚሆን ልብስ አለበሱት። የአጣቢ ሳሙና ማንጻት የማይቻለው እንደ መብረቅ የሚያንጸባርቅ እንደ በረድ ነጭ የሆነ ነጭ ልብስ የሚለብስ ሲሆን እንደዚህ በምድር ለመዘባበት ቀይ ሐርና ነጭ ሐር አለበሱት። ለኪሩቤል ልብስ ረቅ ልብስ ለሱራፌል ግርማ ልብስ ረቅ ልብስ ለሱራፌል ግርማ ያለው የሚያለብሳቸውን እሱም በእሳት በተጋረደ ዙፋን ላይ የሚቀመጥ እሱም መዘባበቻ መቀመጫ ላይ አስቀመጡት። ከዚህ ዙፋን ውስጥ እንደ እሳት ግለት ብልጭታ መብረቅም ነጎድጓድም ይወጣል። ከዚህ ከዙፋን ስር የንፋስ ባህር የብርሃን ባህር ይመነጫል። ከዘንባባ እሾህ ጋር የታታተቱ በመርፌ አምሳል የተሰሩ 50 እሾክ ያሉበት የመገዳደሪያ አክሊል አቀዳጁት። እኒህም እሾኮች እስከ ራሱ አጥንት ድረስ ገቡ። የሕይወት መገኛ እሱን የእሾህ አክሊል አቀዳጁት። ዓለሙን ሁሉ የሚያድን እሱን የእሾህ አክሊል አቀዳጁት። የመላእክትን የብርሃን ራስ ቁር የሚያቀዳጃቸው የነገስታት ገዢ የሚሆን እርሱን የእሾህ አክሊል አቀዳጁት። በእሾህ አክሊልም ከራሱ ክፍል የበሱትም ያቆሰሉትም ሺህ ናቸው። ከራሱ ቁስሎች ደም እንደ ውሃ በዝቶ ፈሰሰ። ፊቱም ደምን ለበሰ፣ ሰውነቱም ሁሉ በደም ተጠመቀ። የጽዮንም ልጆች እናቱ ያቀዳጃቸውን አክሊል ተቀዳጅቶ አዩት። ተድላ ደስታ የሚያደርግበትና የሙሽርነት ቀን ነውና በቀኝ እጁ ዘንግ አስያዙት። ሲያሽሟጥጡ ከፊቱ እየወደቁ እጅ ነሱለት። የመላእክትም ሰራዊት እንደደነገጹ የሚሰግዱለት የአይሁድ ንጉሥ ቸር ውለሃል አሉ። ስልጣናትና ሊቃናት እየፈሩ ለሚሰግዱለት እሱም በትዕቢት እጅ ነሱት። አምስት የሚሆኑ መዘባበቻቸውን ከጨረሱ በኋላ በምራቁ ሁለተኛም ዓይኖቹን የሚፈጥር ፊት ምራቃቸውን ተፉበት። ዳግመኛ ፊቱን በጥፊ መቱት። ኪሩቤል ፊቱን ከማየት የተነሳ በእሳት አክናፍ የሚሰወሩት ያልበደላቸውን እሱን አይሁድ ፊቱን ጸፉት። ፊቱ እንደ መንፈስ ቅዱስና እንደ አባቱ ሲሆን በስጋው ፊት ጸፉት። ከፊቱ ግርማ የተነሳ ፍጥረት ሁሉ የሚርድለት የሚንቀጠቀጡለት የፈጣሪያቸውን ፊት ጸፉት። መጀመሪያ በመመታቱና የእሾህ አክሊልን በመቀዳጀቱ የራሱ የቆሰለ ከመሆኑ በላይ የያዘውን በትር ከእጁ ተቀብለው ራሱን መቱት። ነገር ግን የእሾህ አክሊልን በመቀዳጀቱ ምድራችን ላይ የተቀበሉትን አሜኬላና እሾህ እርግማንን አጠፋልን። ራሱንም በዘንግ በመመታቱ ታላቁን እባብ ሰባቱን ራሶች 10ሩን ቀንዶች አጠፋልን። ከዚህ በኋላ ጌታችን ኢየሱስን ከግንብ ላይ አውጥተው ሲዘባበቱት በመስኮት ዘልቀ ተመልከት አሉት። እንደ ነገስታቱም ልማድ ለሕዝቡ ተገልጸ ታያቸው ንጉሳችን ነህና አሉት። ጌታችን ኢየሱስም ለሕዝቡ በተገለጸላቸው ጊዜ እየሳቁ ተዘባበቱበት፣ ጥርሶቻቸውም አፏጩበት። እንኳን እንኳን በዓይናችን አየነው እያሉ ተናገሩ። ጌታችን ኢየሱስን ከግንቡ ላይ አውርደው እስከ ደረቱ ድረስ ከጉድጓዱ ቀበሩት። በጉድጓዱም ውስጥ እንዳይሞት እጆቹን ከተተከለ ግንድ ጋር አሰሩት። ለሞትም በደረሰ ጊዜ ከጉድጓዱ አወጡት። ጲላጦስም ወደ አይሁድ መጥቶ አንዲት ስንኳ በደል አላገኘሁበትም፣ ታውቁ ዘንድ እነሆ ወደ ውጭ ያወጣሁላችሁ አላቸው።
ጌታችን ኢየሱስም ነጭ ሐር ለብሶ የእሾህ አክሊል ተቀዳጅቶ ወደ ውጭ ወጣ። ይሄ ሰው እነሆ አላቸው። የካህናትም አለቆች ብላቴኖቹም ባዩት ጊዜ ስቀለው፣ ስቀለው ብለው ጮኹ። ጲላጦስም እኔ ያገኘሁበት በደል የለም፣ እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሰው ለእኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል፣ የእግዚአብሔር ልጅ ነኝ ብሏል አሉ። ጌታችን በእውነት የእግዚአብሔር ልጅ ነው። አባቱ እግዚአብሔር አብ በደብረ ታቦር እና በዮርዳኖስ የምወደው ልጄ ይህ ነው፣ የምነግራችሁን ስሙት ብሏልና። መንፈስ ቅዱስም በደመና ርግብ አምሳል ወርዶ በላዩ ተቀምጦ የእግዚአብሔር ልጅ ነው ብሎ መሰከረለት። ሙሴም ኤልያስም በደብረ ታቦር የእግዚአብሔር ልጅ አሉት። ከዚህ አስቀድሞ ጌታችን ኢየሱስም ደቀ መዛሙርቱን በቂሳሪያ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ያን ጊዜ አባቱ እግዚአብሔር ለጴጥሮስ ገለጸለት። ጴጥሮስም የእግዚአብሔር ልጅ ክርስቶስ አንተ ነህ አለው። ጌታችን ኢየሱስም መልሶ የዮና ልጅ ስምዖን አንተ ንዑድ ክቡር ነህ አለው። ሰማያዊ አባቴ ገልጾልህ ነው እንጂ ሥጋዊ ደማዊ መምህር አልገለጽልህምና። ከዚህ አስቀድሞ የምስጢር መልእክተኛ ገብርኤል ክቡር ልዑል ነው የልዑል የእግዚአብሔር ልጅ ይባላል አለው። መጥምቁ ዮሐንስም እግዚአብሔርን ፈጽሞ ያየው የለም፣ በአባቱ ቀኝ ተቀመጠ፣ አንድ ልጁ አይቶ ነገረን እንጂ አለ። ዳግመኛም እኔ አይቼዋለሁ፣ የእግዚአብሔርም ልጅ እንደሆነ እኔ ምስክሩ ነኝ አለ። ዳግመኛም አብ ልጁን ይወዳል፣ ሁሉንም በእጁ ሰጠው። በወልድ ያመነ የዘላለም ሕይወት አለው። በወልድም ያላመነ ግን ለዘላለም ሕይወትን አያያትም፣ በመቅሰፍትም ከሱ በላይ ይኖራል እንጂ። ናትናኤልም መምህር፣ በእውነት የእግዚአብሔር ልጅ የእስራኤል ንጉሣቸው አንተ ነህ አለው። ወደ መርከቡም በወጣ ጊዜ ባህር ነፋሳት ታዘዙለት። በመርከብ ውስጥ ያሉ ሰዎች ሁሉ መጥተው የእግዚአብሔር ልጅ ክርስቶስ ነህ እያሉ ሰገዱለት። ጌታችን ኢየሱስም ደቀ መዛሙርቱን እናንተም ከእነዚህ ጋር ልትሄዱ ትወዳላችሁን? አላቸው። ጴጥሮስም መልሶ አቤቱ ጌታዬ፣ የዘላለም ትምህርት ሕይወት ካንተ አለ፣ ወዴት እንሄዳለን? እኛስ የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀን አምነናል አለው። ማርታም ወደዚህ ዓለም የመጣህ የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ አምኜብሃለሁ አለችው። ነባቤ መለኮት የሚባል ዮሐንስም ይህ ሁሉ የተፈጸመ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው፣ በሱም ስም አምናችሁ ለዘላለም ሕይወትም ታገኙ ዘንድ ነው አለ። ወደ ጥንት ነገራችን እንመለስና ጲላጦስ ግን ይህንን ነገር ሰምቶ እጅግ ፈራ። ወደ አደባባይ መጥቶ ጌታችን ኢየሱስን አንተ ከወዴት ነህ አለው። ጌታችን ግን ምንም አልመለሰለትም። ጲላጦስም መልስ አትመልስልኝምን? ላድንህም እንዲቻለኝ አታውቅምን? አለው። ጌታችን ኢየሱስም መልሶ ከሰማይ ስልጣን ካልተሰጠ በቀር በምንም ከኔ በላይ ስልጣን የለህም አለው። ነገር ግን ባስያዘኝ በይሁዳ ጽኑ ፍዳ አለበት። ስለዚህም ነገር ጲላጦስ ሊያድነው ወደደ። አይሁድም ይህንን ካዳንከው የቄሳር ወዳጁ አይደለህም፣ ንጉሥ ነኝ የሚል ሁሉ የቄሳር ወዳጅ ነውና አሉት። ጌቶቼ አብ መንፈስ ቅዱስ አደራ እላችኋለሁ። እመቤቴ ማርያም አንቺንም ቃል ኪዳን ግቢልኝ ትገቢልኝ ዘንድ እማልዳልሻለሁ። በነፍሱና በሥጋው በተቀበላቸው መከራዎች ሁሉ፣ በመቸንከሩ፣ የእሾህ አክሊል ተቀዳጅቶ በመሰቀሉ፣ ሞቱም ወደ ሲኦል በመውረዱ፣ በጦር በመወጋቱ፣ ጌታችን ኢየሱስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአትም ፍዳ ሁሉ ታድኑኝ ዘንድ ለዘላለሙ አሜን። የመድኃኔዓለም ቸርነት ምሕረቱ አይለየን። እንበለ ደዌ ወሕማም እንበለ ጻዕር ወድካም አመ ከመ ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወሰላም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።